ተከፍሏል፣ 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 ተከፍሏል። ምን ይከፈልልሽ ነው ጽጌ?
እዚህ ጋር እየጠየኩኝ ነበረ የቅዳሜን ከሰዓት ታዳሚዎችና ሉላ እስካሁን ድረስ ለዘይት ለሽንኩርት ምናምን ነው የምትከፍለውና ታልብሰኝ ታልብሰኝ
ለታዳሚዎቻችን ታልብሰኝ ሽፎን ይሆናል።
የልብስ ትክፈልልኝ፣
የልብስ እህቴስ
በርገር በርገር ብለኛል። የበርገር ትክፈልልኝ።
አይ እንደውም ቀለል አድርገውላታል። ሉላ የዚህ በርገር እዚህ ልብስ አለብሽ።
በቃ
እንግዲህ ቻል አድርጊው። ለማንኛውም ዛሬ ሉላ የት ነች?
እኔ እንጃ፣ እኔ ምንም አላቅም፣ አናቅም የት እንደምትሄድ፣ ብቻ የሆነ ቦታ ሄዳ ትከፍላለች።
ይመችሽ፣ አብረን ቆይ።
ይመቻት።
በቅዳሜን ከሰዓታችን ተከፍሏል የምንልበት ሰዓት ላይ ነው የምንገኘው። በተከፍሏል ፕሮግራማችን የተለያዩ ቦታዎች እየተገኘን እየከፈልን የሰዎችን ስሜት የምንጋራ ነው የሚሆነው። ዛሬም እንግዲህ በመንገዳችን ላይ የምናገኛቸውን የሚሰሩ ሰዎች ለማበረታታት በዛውም ደግሞ ስሜታቸውን ለመጋራት እንከፍልላቸውና ስሜታቸውን የምንጋራ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ይሄ ስንት ይሆናል ቆሎ?
በምን ልገምትልሽ ነው? አሁን
እንዴት ነው የምትሰፍሪው?
ልዑል
ሊያዝልሽ ልዑል ልዑልዬ፣
ተነስ።
ስንት ልጆች ነው ያሉሽ?
ሶስት ነው።
ኧረ እባክሽ ሴቶች ናቸው?
ወንድ አንድ ሴት።
አንድ ሴት ልዑልን ጨምሮ ማለት ነው።
ከልዑል ጋር።
በሱ እንስፈራ። እሺ በ10 ብር አድርገን እንስፈራው ለመለካት እንዲመች አይሻልም? ስንት ጊዜ ሆነሽ ይሄን ስራ መስራት ከጀመርሽ?
ኧረ እኔ በፊትም እሰራለሁ። አንድ ሻይ ጀምሬ ነበረ።
እዚሁ ጋር ይሄን ቦታ ሰጥተዋችሁ ነው? ይሄን ቦታ ሰጥተዋችሁ ነው?
ማን ይሰጣል? ዝም ብዬ ደፍሬ ቁጭ አልኩት። እዚች ጋር አስፈቅጃቸው እሳት በጎቹ ሻይ መጀመሪያ ጀመርኩ። ሻይ እምቢ አለ። ከዛ ቆሎና ለውዝ ጀመርኩት።
ለውዝና ቆሎ ግን ሰው ሲያልፍም ይገዛል።
አንዳንድ ሰው።
ራስሽ ነሽ የምታዘጋጁ?
አዎ።
ስንት ሰዓት ላይ ነው በጣም ስራ ያለው?
የሆነ 4 ሰዓት 3 ሰዓት ነው የሚወጣው። እስከ 8 ሰዓት ይሰራል፣ ይሸጣል። 60 ብር፣ 70 ብር፣ 100 ብር ይሸጣል።
ጥሩ ነው እንደሱ ከሆነ ነው።
ግን አሁን እምቢ አለኝ ጭራሽ በዚህ ሳምንት ውስጥ።
ቀነሰ ስራ።
በጣም።
ኑሮውም እኮ ተወደደ። አርጊው እስከሚሞላ ድረስ። አንዳንዴ እኮ አጋጣሚ ሰውን የሚያገናኘው አጋጣሚ ነው።
ስንት ነው? አራት ነው።
ጨምሪው ሙሉ እስከሚችለው። እኔ እኮ ልልከው ፈልጌ ነው አሽጌ ወደ ውጭ።
ልዑል።
ልዑል እዚሁ ከአንቺ ጋር ነው የሚውለው ልዑል። ወረቀቱ ካለቀብሽ ግን በፌስታል ወስደዋለሁ። እሱን ከምጨርስብሽ።
ይሄ በዚህ ያደርግልሻል።
በቃ እሱንም ልውሰደዋ። እሱም ሊሸጥ አይደል የመጣ? እሱንም ልውሰደው፣ ሁሉንም ልውሰደው። አትበትኝ። ውሃ ልትለኪ ፈልገሽ ነው? እሺ።
ይሄ 200 ብር እዚህ ላይ ላድርግልሽ።
በቃ 9 ሰዓት ወደ ቤት ከገባሽ በኋላ ተመልሰሽ አትወጪም?
አልወጣም።
ጠዋት ነው የምትወጪው። ምን ያህል ጊዜ ይሆንሻል አሁን ይሄንን ቆሎውን ከጀመርሽ?
እኔ ያው ከሀገሬ ከመጣሁ እስካሁን እሱ ነው የምሰራው።
ከየት ሀገር ነው የመጣሽ?
ወላይታ።
ወላይታ።
ቆየሁ እኔ።
ሶስት ልጅ። የመጀመሪያ ልጅሽ ስንት ዓመቷ ነው? የመጀመሪያ አድጋልሻለች። ኧረ ኧረ እግዚአብሔር ይመስገን።
ትምህርት ላይ ስምንተኛ ናት።
አይ ትደርስልሻለች። በደንብ ጎበዝ ተማሪ ናት፣ ታጠናለች። በደንብ በደንብ ነው የመረቅሽልኝ።
አዎ የመረቅኩ።
አያየው ነው የኔ እናት፣ አመሰግናለሁ። እሺ ብለሽ ራሱ ቁጭ ማለትሽ፣ ብቻዬን ነበር እዚህ ጋር የምሆነው እስኪመጡልኝ ድረስ።
ሩቅ ናቸው።
አላወኩኝም ገና ደርሰናል ብለውኛል፣ ግን ገና አልመጡም። አዎ፣ በቃ ስለዚህ ይሄኛው ስንት ሆነ ማለት ነው? 7 አይደለ? ስለዚህ ያንንም ጨምሬ እኔ እወስዳለሁ። እንዳትወጪ እናቴ፣ ላግዝሽ። እሺ እኔ አዎ እኔ የመጣሁት ይኸውልሽ ከኢቢኤስ ቴሌቪዥን ነው።
3.50።
እዛ ጋር አየሽ ካሜራ? የመጣሁት ከኢቢኤስ ቴሌቪዥን ነው። የዛሬውን ይሄንን ሁሉንም ዛሬ እንዳለ ይሄንን ገዛለሁ፣ ከፍላለሁ። ከዛ በኋላ አንቺ ይዘሽ ትሄጃለሽ ወደ ቤት፣ አልወስደውም።
ለምን?
በቃ ከኢቢኤስ ቴሌቪዥን ነው ተከፍሏል የሚል ፕሮግራም አለን እና ኢቢኤስ ቴሌቪዥን ላይ አጋጣሚ ስናልፍ አንቺን አየንሽ፣ አንቺ ጋር መጣን። ይኸውልሽ እዛ ጋር ካሜራ ይታይሻል። አልጠበቅሽም ነበር አይደለ?
እኔ አልጠበኩም።
ምንም አልተጠራጠርሽም?
ምንም ያው እንዴት ሆና ነው ወይ አዝና ነው ወይ ገና ደግሞ የሆነ አዘንተኛም ትመስላለች ብዬ እንትን
ጥቁር በጥቁር ስላደረኩኝ የኔ እናት አዘንሽልኝ። ከፍሏል የሚል ፕሮግራም አለን በቅዳሜ ቅዳሜ። ዛሬ ስናልፍ መንገዳችን ላይ ያገኘነውን ሰው እየከፈልን ነበር እና አንቺንም ስናይሽ መጣንና ከፍለንልሽ ይኸው እንሄዳለን ማለት ነው። ዛሬውን ይሄ እከፍላለሁ፣ አንቺ ወደ ቤትሽ ትገቢያለሽ። ይሄንን ግን አልወስደውም፣ ሂሳቡን ግን ከፍላለሁ። እሺ።
አንቺ ለምንድን ነው እንደዚህ ያዘንሽብኝ?
አላዘንኩብሽም። ደስ ስላለኝ ነው። የሚሰራ ሰውን ነው የምናበረታታው እኛ እና አንቺ እዚህ ወጥተሽ ልጅ ይዘሽ ልጅ ኖሮሽ መስራት ቀላል ነገር አይደለም እና እንድትበረቺ ስናልፍ በመንገዳችን ከፍለን እንሂድ ብለን ነው። ካሜራ እዛ ጋር አለ ማለት የምትፈልጊው ነገር ካለ?
አላየሁም ምንም ነገር፣ አንቺን ብቻ ነው ያየሁሽ እና የሚገርም ነገር ነው።
ልታዩም አትችይም። ምን ተሰማሽ?
ጌታ ሆይ።
አሜን አሜን። እናመሰግናለን። እሺ በርቺልን። እሺ ከዚህ የበለጠ ደግሞ ጠንክረን እንደምናይሽ ተስፋ አደርጋለሁ። ሳልፍ አንዳንዴ በዚህ ጋር ሰላም እልሻለሁ። እሺ እናት።
ትዕግስት ይባላል።
እሺ ትዕግስትዬ፣ በጣም ነው የማመሰግነው ስለ መልካምነትሽ በጣም ነው የማመሰግነው። እሺ።
Equals my desire. I cannot perceive.
ምን ያህል ጊዜ ሆኖታል ይሄን ስራ ከጀመሩ?
ቆይቻለሁ። እንደውም ይችን አሁን ይሰሙን ነው እንጂ በፊት ይችን ብቻ ነበር የሚይዘው።
አሁን ጨምሮ ነው ይሄኛውን ሳሙናው። እንዴት ነው ስራ ቀዘቀዘ? ኑሮ ተወደደ እኮ በጣም ሁሉም ሰው ላይ።
በጣም እንዴት ነው የሚቻለው? በተለይ አጋዥ የሌለው።
እርስዎ ብቻዎትን ነው?
ብቻ ነው። ይከብዳል በጣም።
እንደውም ጠንካራ ነው ታዲያ። ይሄስ ራሱ መገኘቱ እኮ ቀላል ነገር አይደለም።
ቦታው
እንደዚህ መስራቷም እንጂ ትንሽም ብትሆን።
አዎ፣ ግን አሁን ምንም አሁን ሰማይ ላይ ነው። ይሄም ለአንዳንድ ብር ጥቅም ነው ሳሙናም ሆነ አዎ፣ ተወደደ አሁን ከዛ ራሱ።
ትርፉ አንዳንድ ብር ነው ከዚህ ላይ። ስንት ሰዓት ላይ ነው መሸጥ የጀመሩት?
አሁን እኔ እንደዚህ ማታ ማታ
መሸጥ ሲል ቀን ቀንስ ምን ይሰራል?
ምን በቃ ቤት ነው። ይሄ ፀሐይ ነው የሚሆነው።
ፀሐይ ነው አይደለ? አሁን ነው ጥላ የሚሆነው ወደ ከሰዓት። ጥላ አይደረግባትም እቺ ከላይ?
እሺ አይሉም ቀበሌዎች።
አዎ፣ አይፈቅዱም። በቃ ለዛሬ እነዚህ እኔ ልግዛ፣ ሁሉንም ልግዛ። አጋጣሚ ሳልፍ ስለሆነ እነዚህ ልግዛቸው ማይ። አዎ።
ከረሜላውንም ምኑንም
ሁሉንም ልውሰደው። እኔ የመጣሁት ከኢቢኤስ ቴሌቪዥን ነው።
ነው?
አዎ።
እኮ እኔ ደግሞ አሁን ከብዶኝ ነው። ይሄን አሁን እንዴት በምንሽ ትወስጃለሽ? ምን
ወስዳለሁ። ይኸው እዛ ጋር ይታየታል ካሜራ፣ እዛ ጋር ያለው ካሜራ። አዎ። እኛ አጋጣሚ የሚሰሩ ሰዎችን ስናይ እንደዚህ እየሄድን እንገዛና የገዛነውን ነገር አንወስደውም፣ ግን ሂሳቡን እናወጣና ከፍለን እንሄዳለን።
እኔ ደግሞ ገና ነው አለባበስ። ይሄን የሚያክል እንዴት ትወስጃለሽ ብዬ
አይ ባለባበስ እኮ አይደለም ሰውማ፣ ግን ምን ችግር አለ? በላስቲክ አድርጌ መኪና ላይ ነው የሚሆነው፣ ይዤ እሄዳለሁ።
በጣም ብዙ እኮ ነው እና ለመቁጠሩም ለምኑ እንደዚህ ሳይሽ ደህና ልብስ ነው የለበስሽው።
ምን ችግር አለ?
እንደገና ደግሞ ይሄንን እንዴት ይሄን ኩታኮት እንዴት ትይዣለሽ?
ለምን አልይዝም? እኔ ይዛለሁ። ምንም ችግር የለም። ቤታችን እኮ እንጠቀምበታለን። ከሰሉንም ምኑንም ሁሉም እኮ የምንጠቀመው ነገር ነው።
በምንሽ ትይዣለሽ ታዲያ?
በላስቲክ። ስለዚህ በቃ ይሄንን እኔ እገዛለሁኝ፣ አልወስደውም። ከዛ ግን እርስዎ ደግሞ ቤት ይግቡና ዛሬ አረፍ ይበሉ። ነገ ደግሞ ወጥተው ነገ ደግሞ ይሸጣሉ። ይኸው አመሰግናለሁ። እሺ በርቱልኝ። እሺ እሺ። ሌላ ጊዜ ግን እንደዚህ ገበያ ሲገኝ እምቢ አይበሉ።
እምቢ እኮ አይደለም። እኔ ሳይሽ አዎ፣ ይሄን የሚያክል እንደ ይሄ ብታይ ቆሻሻ ነው።
ተረድቻለሁ።
እንዴት ቆሻሻ ትወስጃለሽ ማለት ነው።
አመሰግናለሁ እናቴ፣ እግዚአብሔር ያክብርልኝ። እሺ እሺ እሺ፣ በርቱልኝ። እሺ እሺ፣ ሰላም።
እናንተም እንዲህ እየዞራችሁ የምታዩን እግዚአብሔር
አሜን አሜን አሜን። በርቱልኝ። እሺ እሺ እሺ፣ መልካም ቀን።
አሜን አሜን።
Equals my desire. I cannot perceive you. But my affection.
ስንት ፍሬ ማስክ አለው? ለራሴ ልውሰድልሻ ይሄኛው ማስክ።
ደስ ይለኛል።
ሁሉንም ልግዛሽና ዛሬ በጊዜ ገብተሽ ወደ ቤት አረፍ ብትይስ? የት አባቱ በቃ አንዳንዴ እኮ ሰው ካለ ምክንያት አይገናኝም።
ለምሳሌ 9 ፍሬ ነው ያለው።
እሺ፣ 90 ማለት ነው። እሺ፣ ስንት አለ?
Extra 12 ብር ነው።
ስንት አለ?
አራት ፍሬ ነው።
እሺ፣ 12 ብር 24 48። አዎ፣ ከ1,000 አይበልጥም።
አይበልጥም።
አዎ። እኔ የመጣሁት ይኸውልሽ ከኢቢኤስ ቴሌቪዥን ነው። እዛ ጋር ካሜራ ይኸውልሽ፣ እዛ ጋር ካሜራ አለ። ተከፍሏል የሚል ፕሮግራም እየሰራን ነበር እና ተከፍሏል የሚል ፕሮግራም አለን። እንኳን ደስ አለሽ። የዛሬውን ይሄንን እኔ እከፍላለሁ። ከዛ ነገ መከፈለሽ አምጥተሽ መሸጥ ትችላለሽ። ብሩን ነው የምሰጥሽ። እኔ ይሄን አልወስደውም። ጠንካራ ሴት ነሽ። 20 ዓመት እንደዚህ መስራት ቀላል ነገር አይደለም እና በርቺ።
እኔ ልጄ ነው ልጄ ያሳደግኩት እኔ እየሰራሁ።
ጎበዝ፣ ጠንካራ ሴት ነሽ።
አስተምሬ የሚያስመረቅኩት እኔ እየሰራሁ።
ሁል ጊዜ በተከፍሏል ፕሮግራማችን እንግዲህ በትንሹም ቢሆን እየከፈልን የሰዎችን ስሜት ስንጋራ ቆይተናል። ምንድነው ማለት የምንፈልገው በዚህ አጋጣሚ፣ ስናይ ለሰዎች ትንንሽ የሚመስሉ ነገሮች ግን ለእነሱ የሚጠቅማቸው፣ ደስታን የሚሰጣቸው፣ እንዲሁም ደግሞ ባላሰቡት ሰዓት ላስፈለጋቸው ነገር የሚሆን ሊሆን ይችላል እና ሁላችንም በያለንበት ደግሞ እየከፈልን ስሜት እንጋራ ነው የምለው። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።